በረከታቸው ረድኤታቸው ይደርብን። ወደ ብፁዕ አባታችን።
የሰማነውን በልቦናችን ያሳድርብን። እመቤታችን ረድኤቷን በረከቷን ጣዕሟን ፍቅሯን ያሳትፈን። በዓሉን የደስታ በዓል ያድርግልን። እንግዲህ የቀረ ነገር የለም። እግዚአብሔር ይመስገን። እና ቤተክርስቲያናችን የታደለች ቤተክርስቲያን ናት። አዎ፣ ሁልጊዜ ቡርክተ ማኅፀን በመሆኗ ትውልድ አልፎ ትውልድ ሲተካ ለትውልዱ የሚያጽናና ብቁ ፍሬ ታፈራለች። አዎ፣ ቀደም ሲል የነበሩት አባቶቻችን ደርሰንባቸዋል። በዕድሜ ቅድም ጠቅሰዋቸዋል። መጋቤ ሐዲስ እና መልአከ ብርሃን አድማሱ ጀንበሬ ለቤተ ክርስቲያናችን ተጠያቂዎች እና አለቃ አያሌው እነሱ ሲያልፉ በእርግጥ ያው አረፍተ ዘመን ሲገታቸው በነፍስ ሕያው ቢሆኑም በአካለ ሥጋ እንደ ቀድሞ ተገኝተው በአካለ ሥጋ ለምንመላለስ ለእኛ ለልጆቻቸው ማስተማር አይችሉም። አዎ፣ ግን እነሱ አረፍተ ዘመን ሲገታቸው ትውልድ እንዲጠቀምበት የሃይማኖት የአእምሯቸውን ጭማቂ መጽሐፍት ይተውልን ሄደው እየተጠመ እየተጠቀሙ አሁን በዘመናችን ደግሞ በዚህ ሰዓት ክፉ ጊዜ ብለን በምንጠራው ሁለንተናው የከፋ ግራና ቀኝ ይሄ ይበጃል የማንለው ብዙ ችግር የተንሰራፋበት ዘመን ውስጥ ነው ያለነው። በዚህ ክፉ ዘመን ተጠያቂ የሚመክር የሚያጽናና መምህር አላሳጣንም። እኔ አሁን ምንም የምጨምርበት ነገር የለም። ልጨምርብን ያን የጣፈጠ ትምህርት ማዘናጋት ይሆናል፣ ጥሩ አይሆንም። ደህና አድርጋችሁ ተምራችኋል። እኔም ከእናንተ ጋር ተምሬያለሁ። ደስ ብሎኝ ስለ እመቤታችን የምንፈልገው ይህንን ነው። የእመቤታችንን ታሪክ ካወቅን የእግዚአብሔርን ታሪክ አወቅን ማለት ነው። የእግዚአብሔርን ስራ አስታወስን ማለት ነው። ሊቁ አባ ጊዮርጊስ በኀበ ተነግረ መለኮተ ወልድኪ ህየ ይትነገር ክብርኪ ይላታል። አዎ፣ የተያያዘ ነው የእናትና ልጁ ታሪክ። ሰው ለማዳን ወደዚህ ዓለም በስጋ የተገለጸው ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለሆነ የሰራው ስራ ሁሉ ከእሷ ጋር የተያያዘ ነው። መሰረት ናት ለሕይወታችን። የቃል ኪዳን መሰረት ናት። ለአዳም የገባለት ቃል ኪዳን መሰረተ ሕይወት ማርያም ወጥንተ መድኃኒት እያልን ነው የምናመሰግናት ቤተክርስቲያናችን። ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትዐቆብ ስሙ እያለች ነው ቤተክርስቲያናችን ስታመሰግናት የምትኖረው። ቅድም አጣፍጠው በሚገባ እንደሚገባን አድርገው መጋቢ ሐዲስ እሸቱ፣ አዎ፣ ሁልጊዜ እሸት ናቸው። መቼም እግዚአብሔር ይመስገን። እሸት ጊዜ ጊዜ አለው።
በጥቅምት በመስከረም ነው የምናገኘው። የእሳቸው እሸትነት ግን ሁልጊዜ ነው። ለእግዚአብሔር ክብር ምስጋና ይግባው። ሰው አላሳጣንም። አሁን እሳቸው ያስተላለፉት ትምህርት በቂ ሆኖ ወዲያው እናንተ ደግሞ በተማራችሁ ትምህርት ተርጉማችኋል፣ በስራ ተርጉማችሁታል። መጋቢ ሃይማኖት አባ ወልደ ጊዮርጊስ ወልደ ኢየሱስ ሲቀሰቅሱ ሲያስታውሱ እናንተ ወዲያው ያን ትምህርት ወደ ስራ ለውጣችሁ እናንተ ተርጉማችሁታል። ይህንን አውደ ምሕረቱን ለማስፋት ለማሳመር ተካፍላችሁ አሁን ቃል ገብታችኋል። እግዚአብሔር ያስፈጽማችሁ። የቀረ ነገር የለም። ደግሞ እኔ አሁን በጣም መልአከ ብርሃን አባቱ ጀንበሬን በጣም እንደ ዮሐንስ አፈወርቅ አድርጌ ነው እንደው የምወዳቸው። እሳቸው መድሎተ አሜን ኮከበ ሃይማኖት የሚባሉ የመናፍቃንን የቀጠቀጡበት መዶሻ መዶሻ ነበር እና አያሌው የሚባሉ የካቶሊክ ደግሞ የዚህ ዘመንፈስ ይባላል ደግሞ የእንትን የዘመኑ ችግር ፈጣሪዎች የእነሱ አካል ነው። እሱንም ደህና አድርገው ያኔ ደግሞ ጃንሆይ ሀገር የጋራ ነው ሃይማኖት የግል ነው ብለው ስለነበረ በዘዴ ነው ያቀረቡት። ውሳኔ እንዲያለቅ እንዳይባሉ በጥበብ ደህና አድርገው ጽፈው አበርክተውናል። በዚያ እየተጠቀሙ ያለ ነው። አሁን ደግሞ መጋቢ ሐዲስ ርቂን የሚል ርዕስ የያዘ መጽሐፍ መድኃኒት ማለት ነው። መድኃኒት ማለት ነው። እንግዲህ ርቂን ማለት ገባ ብላችሁ ስታነቡት ደግሞ ብዙ ማብራሪያ አለው። በ9 ምዕራፍ የተከፈለ መጽሐፍ ነው። አሁን ደግሞ የበለጠ ደግ አደረጉ አልኩኝ ዛሬ ይህን መጽሐፍ ሳይ ብዙ አስተምረዋል። ምን ጊዜም ቢሆን አንደበታቸው ቆሞ አያውቅም። ሁልጊዜ እንዳስተላለፉ ነው። የዜናውን መስኮት የያዙት አብዛኛውን እሳቸው ናቸው በቤተ ክርስቲያናችን እና ምን አለ ወደ መጽሐፍ እየለወጡ ቢሞክሩ ይሻል ነበረ እያልኩ ነበረ። አሁን ጀምረዋል፣ ይደግማሉ ደግሞ ሌላ መጋቢ ሐዲስ ይላሉ። ይህ ብቻ አይደለም። አሁን ደግሞ ሌላም ሌላም መጽሐፍ እንግዲህ ሰው እኮ ዘላለም አይኖሩም። በዚህ ወደ ሁለተኛው ዓለም ይተላለፋሉ ጊዜው ሲደርስ። ያ ታዲያ ቀሪው መጽሐፍ ነው ለልጆች ለትውልድ የሚጠቅመውና አሁን ጥሩ ይዘዋል። በዚህ ይቀጥሉበት። እናንተ ሁላችሁ ገዝታችሁ ተጠቀሙ። እሳቸውን ታያላችሁ፣ ምንም ጥያቄ አያስፈልግም። ገለጥ አድርጋችሁ ደግሞ ምናልባት የመምህር ማብራሪያ ረቀቅ ይላልና ሲረቃችሁ በስልክም ጠይቋቸው። እንዲህ ብለዋል እዚህ አንቀጽ ላይ ምን ማለት ነው ስትሏቸው የበለጠ አብራርተው ያስተምሯችኋልና እግዚአብሔር ይመስገን መምህር ያላሳጣን የቤተ ክርስቲያናችን አምላክ ሁልጊዜ።